እሺ ሰላም እንደምን አመሻችሁ። ጌትነት እባላለሁ። ዛሬ አንድ ሀሳብ ላይ እንዳወራችሁ እድሉ ተሰጥቶኝ ተገኝቻለሁ። ለእድሉ እያመሰገንኩኝ ሀሳቤን በአጭሩ ለመግለጽ እሞክራለሁ። ዛሬ ለአንድ ሞዴል ሊጠቅም ይችላል ብዬ የማስበውን እንዲሁም ደግሞ ለአንድ ዓላማ ላለው ሰው ሊጠቅም ይችላል ብዬ የማስበውን ሀሳብ ነው ወደ እናንተ የማደርሰው። ሀሳቤ መጀመሪያው ምንድን ነው? ዛሬ እንደ መግቢያ እንድናወራበት የፈለግኩት መልካም ማንነትን መገንባት የሚል ነው። መልካም ማንነትን ስንገነባ ለሀገራችን ጥቅም እንጂ ሸክም እንደማንሆን ስለማውቅ ስለማምን ነው። ይህ ማለት ደግሞ ያልተገነባ ማንነት የተገነባ ሀገርን ሊፈጥር አይችልም ብዬ ስለማምን ማለት ነው። ሀገር ደግሞ የመልካም ሰዎች ስብስብ ነው። መልካም ሰዎች ስንል ደግሞ የመልካም ሀሳቦች ስብስብ ማለት ነው። ሰው ጆሮ የማያምረው ጆሮ ሳይሆን፣ የማያምረው ትከሻው፣ የማያምረው ፊቱ፣ ጸጉሩ ሳይሆን ሰው ማንነቱ ሀሳቡ ነው። የሰው ልጅ ሀሳቡን መልካም ካደረገ፣ ሀሳቡን ከገነባ ማንነቱን ገነባ እንላለን። መልካም ሀሳብ ከያዘ ሰው ራሱን ገነባ ወይም ማንነቱን ገነባ እንላለን። ማንነቱን የገነባ ሰው ደግሞ በመጀመሪያ ደረጃ የሚኖረው ምንድን ነው? መልካም ማንነት የያዘ ሰው የሚኖረው ምንድን ነው? በራስ መተማመን ነው የሚኖረው። ሁላችሁም እንደምታውቁት በራስ መተማመን ሲኖረን የምንፈልግበት ቦታ ላይ መድረስ እንደምንችል፣ ያሰብነውን ነገር ማድረግ እንደምንችል፣ የምንፈልገውን ነገር ማግኘት እንደምንችል ሁሉ እንደምናምን እናውቃለን። ይህ ሁሉ የሚሆነው ግን በራሳችን ከውጪ በሚመጣ ኃይል ሳይሆን በራሳችን በውስጣችን ስላለው አቅምና ኃይል ማመን ስንጀምር ነው እነዚህን ሁሉ ነገሮች የምናገኘው ማለት ነው። ዛሬ መልካም ማንነትን መገንባት የሚል ሀሳብ ላይ ነው እየተወያየን ያለነው። መልካም ማንነትን መገንባት ደግሞ ከሚሰጡን ነገሮች አንዱ በራስ መተማመናችንን ነው። በራሳችን ስንተማመን ምን ምን እንደምናገኝ ሁላችሁም እንደምታውቁት በራሳችን ውስጣችን ያለውን አቅም፣ ውስጣችን ያለውን ችሎታ ማውጣትና መጠቀም እንድንችል፣ ወደ ውስጣችን ማየት እንድንችል ይጠቅመናል ማለት ነው። መልካም ማንነትን የምንገነባው ለምንድን ነው ብለን ከጠየቅን በመጀመሪያ ደረጃ ልክ ሌሎች ሰዎች ላይ ስታዩ መልካም ማንነት በሌለው ሰው እንደማትተማመኑ ሁሉ፣ መልካም ማንነት ለሌለው ሰው ኃላፊነት እንደማትሰጡ ሁሉ፣ መልካም ማንነት ለሌለው ሰው ቦታና ጊዜ እንደማትሰጡ ሁሉ እናንተም በራሳችሁ እንድትተማመኑ፣ ነገ የምትጠብቁትን ያንን ትልቁን፣ ያንን ዝነኛውን፣ ያንን ትልቅ ህልም ያለውን ሰው አካል ለብሶ ራሳችሁን ማግኘት የምትችሉት ዛሬ በራሳችሁ ስትተማመኑ ነው። ዛሬ በራሳችሁ የምትተማመኑት ደግሞ ልክ ሌላ ሰው ላይ እንደማታደርጉት ሁሉ በራሳችሁም የማታደርጉት መልካም ማንነትን ካልገነባችሁ ነው። መልካም ማንነትን ካልገነባችሁ ነው። መልካም ማንነትን ከገነባችሁ ለራሳችሁ እንዲሁም ለቤተሰባችሁ፣ ለማህበረሰባችሁ እንዲሁም ለሀገራችሁ ሸክም ሳይሆን ትልቅ ጥቅም የምትሰጡ ሰዎች ትሆናላችሁ ማለት ነው። ነገር ግን ያልተገነባ ማንነት የተገነባ ሀገርን ሊፈጥር ይችላል ብዬ እኔ አላምንም። የተገነባች ሀገርን ለመፍጠር በመጀመሪያ ደረጃ የሚያስፈልገን ከአሁኑኑ መልካም ማንነትን መገንባት ነው ማለት ነው። መልካም ማንነትን የምንገነባው እንዴት ነው? መቼ ነው መልካም ማንነትን መገንባት የምንጀምረው ስንል ሁላችንም በእርግጠኝነት ሁላችንም ዓላማ አለን። ነገ መድረስ የምንፈልገው ቦታ አለ። ነገ ማግኘት የምንፈልገው ነገር አለ። ነገ መሆን የምንፈልገው ነገር አለ። ያንን ነገ መሆን የምንፈልገውን ማንነት፣ ነገ ልንደርስበት የምንፈልገውን፣ አሁን በአእምሯችሁ ውስጥ ስላችሁት ያላችሁትን የነገው ማንነታችሁን፣ የነገው ራሳችሁን ማንም አይደለም ሰርቶ ቁጭ አድርጎ ጠብቆ ልክ ስታድጉና በዛ እድሜ ላይ ስትደርሱ maybe በ30 ዓመት፣ በ35 ዓመት፣ በ25 ዓመታችሁ ልትደርሱበት የምትፈልጉትን ነገር በ25 ዓመታችሁ ወይ በ30 ዓመታችሁ somebody አይደለም ሰርቶ ቁጭ አድርጎ ልክ እናንተ 30 ዓመት ስትሆኑ እንኩ ይሄ ያንተ ማንነት ነው፣ ያ ስታስበው የነበረው አእምሮ ውስጥ ያለው ማንነት ነው ብሎ ማንም አይደለም የሚሰጣችሁ። እሱን ነገር የሚሰጣችሁ እራሳችሁ የዛሬው ማንነታችሁ፣ ዛሬ የምትጓዙት እያንዳንዱ የህይወት መንገዳችሁ ነው የሚሰጣችሁ። ያንን የምታስቡት ሰው ነገ ላይ ያለው ማንነታችሁን ዛሬ ነው የምትጀምሩት። ለምሳሌ አንድ ዶክተር ነገ ትልቅ ዶክተር መሆን ከፈለገ ዛሬ ጊዜውን ሲኒማ ቤት ከሲኒማ ቤት በመዞር አይጨርስም። ዛሬ ካለው የ free time 75 70% ኡን በኳስ አያሳልፍም። በኳስ አያሳልፍም። ማድረግ የለበትም ሳይሆን ነገ መሆን የምትፈልጉት ማንነታችሁ ዛሬ ነው መሰረቱ የሚጣለው፣ ዛሬ ነው መሰረቱ የሚሰራው። ካልሆነ ግን አሁን ጊዜ ነው፣ አሁን መጫወት አለብኝ ምናምን ተብሎ ነገ መድረስ የምንፈልገውን ማንነታችን የማይመጥን አይነት ህይወት ዛሬ የምንኖር ከሆነ ዛሬም ነገም ተመሳሳይ ህይወት ነው የሚኖረን ማለት ነው። እንደውም አንድ ልናስተውል የሚገባው ነገር ምንድን ነው? ነገ ላይ ስንደርስ ዛሬ ማድረግ የምንችላቸው ነገር ግን በተለያየ ምክንያት ነገ ማድረግ የማንችላቸው ነገሮች በህይወታችን ውስጥ ይፈጠራሉ። እነዛ ደግሞ ቁጭትን፣ ምሬትን ያስከትሉብናል ማለት ነው። ነገር ግን በቁጭትና በምሬት ፋንታ ደስታን ሊያጎናጽፉን፣ ስኬትን ሊያላብሱን ከሚችሉ ነገሮች አንዱ ዛሬ የነገ ማንነታችንን እያሰብን ለነገ ማንነታችን የሚጠቅምን የሚመጥንን ማንነት ዛሬ መኖር ስንጀምር ነው። እሺ፣ በመጨረሻም በነገራችን ላይ መልካም ማንነትን መገንባት ሊሰጡን ከሚችሉ ጥቅሞችና ልናደርጋቸው ከምንችላቸው ብዬ እያወራችሁ ያለሁት ሀሳቦች እንደ መነሻ ሀሳቦች ወይም ደግሞ እንደ እይታ ጥቆማዎችን ነው እየሰጧችሁ ያለሁት እንጂ ሙሉ ሀሳቦችን አይደለም። እናንተ ግን እነዚህን ሀሳቦች እንድታብሰለስሉ እፈልጋለሁ። ከራሳችሁ ህይወት ጋር እንድታገናኙ እፈልጋለሁ። ዛሬ መጀመር አለብኝ ማለት ይኖርባችኋል። ዛሬ ላይ ሆኜ ነገን ማየት አለብኝ ማለት አለባችሁ። ዛሬ ያላችሁበት ቦታ አይደለም ነገም የምትሆኑት። ዛሬ ያላችሁበት ቦታ ለመቆም ዛሬ እንደዚህ መማማር፣ ራሳችሁን ለማሳደግ መጣር ባላስፈለገ ነበር። ምክንያቱም ነገ ዛሬ ያላችሁበት ቦታ ራሳችሁን ማግኘት ስለማትፈልጉ ነው እንደዚህ እያደረጋችሁ ያላችሁት። እለት ተዕለት ራሳችሁን update የምታደርጉት፣ ለመማር የምትሞክሩት፣ ለማወቅ የምትሞክሩት፣ ጥያቄ የምትጠይቁት፣ እነዚህን ሁሉ የምታደርጉት ዛሬ ያላችሁበት ቦታ ላይ፣ ዛሬ ያላችሁበት ሁኔታ ላይ ነገ ራሳችሁን ማግኘት ስለማትፈልጉ ነው። ስለዚህ ነገ ዓላማ ያለው ሰው በእርግጠኝነት በአእምሮ ውስጥ የሚያስበው ለራሱ ከምኞት ያለፈ ማንነትን አካል አልብሶ ማየት ይችላል በእርግጠኝነት። ይሄ ደግሞ የሚያደርገው መጀመሪያ መልካም ማንነትን ገንብተን በዛ በገነባው ማንነታችን ስናምንበት፣ ኃላፊነት ስንሰጠው ነው። አሁን ትልቁ እንድታዩልኝ የምፈልገው ነገር ምንድን ነው? ዛሬ ያላችሁበትን ሁኔታ እንድታዩ አይደለም የምፈልገው። ዛሬ የጎደለውን ነገር፣ ዛሬ ያለንበትን ችግር አይደለም እንድታዩ የምፈልገው። ነገ እኔ አሁን እያወራሁ ያለሁት ነገ የምትደርሱበትን ይሄ አእምሯችሁ ውስጥ በምኞት ደረጃ ያለውን ማንነታችሁን፣ international model የሆነው ማንነታችሁን ነው እንድታዩ የምፈልገው። ምክንያቱም ዛሬ ያልሰፋው የማንነታችሁ ትከሻ ነገ የሚመጣውን ማንነታችሁን ሊሸከም አይችልም። ዛሬ የማንነታችሁ ትከሻ ለነገው ትልቁ ማንነታችሁ መስፋት መቻል አለበት፣ መስፋት መቻል አለበት። ምክንያቱም እንደነገርኳችሁ ድንገት የሚወርድ ነገር የለም። ሁሉንም ነገር የምትፈጥሩት እናንተ ናችሁ። የምትፈጥሩት ደግሞ ሰማይ ቧጣችሁ ምድር ቆፍራችሁ አይደለም። ዛሬ በማንነታችሁ ላይ መስራት ስትጀምሩ ነው። ዛሬ ማንነታችሁ መገንባት ስትጀምሩ ነው። ልክ ማንነታችሁ እንደገነባችሁ፣ ልክ መልካም ማንነት እንደያዛችሁ፣ ልክ ራሳችሁ እንዳወቃችሁ፣ ነገ ማን እንደሆናችሁ እንዳወቃችሁ፣ አቅማችሁ ምን እንደሆነ ካወቃችሁ፣ ልክ ያወቃችሁትን ማንነት መውደድ ትጀምራላችሁ። ያንን የወደዳችሁትን ማንነታችሁን ደግሞ ትተማመኑበታላችሁ። ይሄ ነው በራስ መተማመን ማለት። በራሳችሁ ከተማመናችሁ ደግሞ ቅድም እንዳልኳችሁ ነገ አሁን አእምሯችሁ ውስጥ እያሰባችሁ ያላችሁትን ያንን አሁን ያልኳችሁ ማንነታችሁን በእርግጠኝነት ትይዙታላችሁ፣ ትደርሱበታላችሁ። እንድትደርሱበት ከፈለጋችሁ ግን ያንን ማንነታችሁን የማይመጥንን ህይወት ዛሬ መኖር የለባችሁ። ዛሬ መኖር የለባችሁም ማለት ነው። ልክ እንደዛ ማለት ነው።